ምንም ቢከብድ እንኳን፣ ምንም ተጨማሪ ጥረት ቢጠይቅም እንኳን፣ ፍርሃት በልቤ ቢሰማኝም እንኳን ያለኝ አማራጭ አንድ ነው፣ መንቀል ብቻ ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ። እንዴት ናችሁ? ሲሳይ ምህረት ነኝ። ዛሬ የምናየው ችግራችንን እንዴት እንፍታ የሚል ነው። ችግራችንን የመፍቻ ዝርዝር ጥበቦችን ሳይሆን የምንናገረው ስለ አንድ ጽንሰ ሀሳብ ነው ማነሳላችሁ። አንድን ዛፍ ቢቆርጡት ሺህ ሆኖ ይለመልማል። እጥፍ 10 ሆኖ ሊወጣ ይችላል ሲቆረጥ። አይታችሁ ከሆነ ዛፍን ልክ ከስር ሲቆርጡት ቁጥር ጨምሮ ነው የሚበቅለው። ዛፉን የማንፈልገው ከሆነ የተሻለ የሚሆነው እንዳለ ከስር ጀምሮ ነቅሎ መጣል። ካልተጣለ ይለመልማል፣ ይበዛል እንደውም ማለት ነው። ስለዚህ በህይወት የሚገጥሙንን ፈተናዎች ሁለት አይነት አማራጭ አለ ማለት ነው። ለጊዜውም ቢሆን ዝም ብሎ ዛፍ እንደ ዛፍ እየቆረጡ መተው አለያም ከስር ስለመንቀል ማሰብ ነው። የማንፈልገውን ነገርን በህይወት ከስር መንቀል ካልተለማመድን በጊዜያዊነት ጊዜያዊ መፍትሄ እየሰጡ መሄድ ማለት እንዲበዛ ማድረግ ነው። አንድ የማንፈልገው ውጤት ካለ፣ በህይወት የማንፈልገው ልማድ ካለ ዝም ብለን ጊዜያዊ መፍትሄ የምንሰጠው ከሆነ በጣም በሚያስገርም ሁኔታ ሌላ መጥፎ ልማድ ይዞ ይወጣል። እሱን ለመሸፈን ከሱ ለመሸሽ ስንል ያንን ነገር ላለማድረግ እውነታውን መጋፈጥ አቅቶን ወይም ደግሞ መፍትሄ መስጠት ባለብን ሁኔታ ሳንሰጥ እየሸፋፈንን ቆርጠን እንዳይታይ ብቻ እያደረግን ከተሆነው ይበዛል። ሌላ መፍትሄ የሌለው ችግር ሌላ እያለ እየበዛ ይሄዳል። ስለዚህ ፈተና ሲገጥመን ወይም ችግር ሲኖርብኝ ይሄንን የአሁኑ ችግሬን የምፈታበት መንገድ እየቆረጥኩት ነው ወይስ እየነቀልኩት ነው ብሎ ማሰብ መቻል አለብን። ችግሮቹን ከስራቸው ነቅሎ ለመጣል የሚያስብ ሰው በህይወቱ በጣም ብዙ ርቀት ይሄዳል ማለት ነው። የገንዘብ ችግር አለብኝ ያለ ሰው እየተበደረ ከሆነ ቦታ እያመጣ የሆነ ዕቃ እየሸጠ ምናምን የገንዘብ ችግሩን የሚፈታ እየቆረጠ ያለ ሰው ማለት ነው። በእርግጠኝነት ችግሩ ነገ ከሁለትና ከሶስት በላይ ከፍ ብሎ ይመጣበታል ማለት ነው። በ relationship በእርስ በርስ ግንኙነታችን ከማህበረሰብ ጋር፣ ከትዳር አጋራችን ጋር፣ በዛ ሁኔታ ውስጥ ደግሞ የሚገጥሙ ፈተናዎች አሉ። የእውነት ከስር ከመሰረቱ ተነቅለው ነው የተጣሉት ወይንስ ሸፋፍነን ቆራርጠን ያለፍናቸው? ከተቆራረጠ ብልሚ ነገ ሌላ ችግር ይዞ ይመጣል ማለት ነው። ስለዚህ እንደ ህይወት መርህ ፈተና በሚገጥመኝ ጊዜ ከስር ከመሰረቱ ነቅዬ ማለፍ የምችልበት ነገር ምንድን ነው ብሎ ችግሩን መለየት፣ ከዛ ዘለቄታዊ መፍትሄ ረጅም ርቀት ሊሄድ የሚችል ድጋሚ ያንን face የማናደርግበትን መፍትሄ ከባድ ቢሆንም እንኳን መርጦ እሱን ማድረግ ያስፈልጋል። ይሄኛው ቀለል ስለሚል ብዙ ጊዜ ቀለል ወዳለው tend ስለምናደርግ ነው። ስለዚህ 2017 አሁን ከፊት ይጠብቀናል። በህይወታችን ባሉብን ፈተናዎች አሁን በህይወት ያለንን ፈተና የመቁረጫ ሳይሆን የመንቀያ ዓመት ማድረግ መቻል አለብን። ዘለቄታዊ መፍትሄ ለመስጠት ስንቆርጥ ያን ጊዜ አይናችን የተሻለውን መፍትሄ ማየት ይችላል። በልባችን ፍርሃት እንኳን ቢሰማን የተሻለው አማራጭ እሱ ነው። ነካ ነካ አድርጌ ከተውኩት የበለጠ ችግሩ መስፋፋቱ አይቀርም። ስለዚህ የማያዳግም መፍትሄ መውሰድ መቻል አለብን ማለት ነው። ስለዚህ የሚገጥሙንን ነገሮች ሁሉ ለመፍታት ውሳኔ ያስፈልጋል። እኔ ከዚህ በኋላ በህይወት የሚገጥሙኝን ፈተናዎች ዘለቄታዊ መፍትሄ በመስጠት ምንም ቢከብድ እንኳን፣ ምንም ተጨማሪ ጥረት ቢጠይቅም እንኳን፣ ፍርሃት በልቤ ቢሰማኝም እንኳን ያለኝ አማራጭ አንድ ነው፣ መንቀል ብቻ ነው፣ ማጥፋት ብቻ ነው የሚል አቋም ማንነት ሲኖረን ብዙ ርቀት እንሄዳለን። ውብ ህይወት ይገባሃል፣ ይገባሻል። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።